ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በሰሜን ጎንደር ወልቃይት አቅጣጫ ከባድ ፍልሚያ ሲደረግ ውሏል። ጥምር ጦሩ ከወሳኟ አዲ አርቃይ ቀጥሎ በዛሬ ፍልሚያው ማይጠብሪን ተቆጣጥረዋል ተብሏል። ህወሓት በዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም ስም ተዋጊ ብርጌድ ሰይሞ መገኘቱ እያነጋገረ ነው። ይሄ በእንዲህ እንዳለ ትህነግ በየግንባሩ የተማረኩበትን ምርኮኞች የኔ አይደሉም ሲል ክዷል። ምርኮኞቹ በአንጻሩ የህወሓትን ጉድ እየዘረገፉ ነው። ህወሓት ሰራዊቱን በተመለከተ ከጦርነቱ በፊት በራሱ ግምገማ የደረሰበት ድምዳሜ ጉድ እየሰራ ነው ተብሏል። ግምቱና ድምዳሜው ትክክል አለመሆኑ በመሬት ላይ ያለውን ሀቅ የተረዱ የህወሓት ወታደራዊና ፖለቲካዊ አመራሮች አስተያየት እየሰጡበት ነው። ሌላኛው በዝርዝር የምንመለከተው የሀገር ቤት መረጃችን ነው። በሰሞኑ የወለጋ ግጭት ከ20 ሺህ የማያንሱ ሰዎች መፈናቀላቸውና በርካቶች መገደላቸው ዛሬ ይፋ ሆኗል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የምርመራ ሪፖርቱን ይፋ አድርጓል። እንመለስበታለን። የህዳሴ ግድብ ስጋቴ ነው፣ ከፍተኛ የሆነ የህወሓት እጥረት እንዲፈጠርብኝ ያደርጋል ስትል ከግብፅ ጋር አበራ ኢትዮጵያን ለዓመታት የመገተችው ሱዳን በአባይ ወንዝ ሙላት ተጥለቅልቃ መያዣ መጨበጫ ሆና አጥታለች። በጦር መሳሪያ ዓለምን የምትገዳደረው ሰሜን ኮሪያ ሰሞኑን ለሩሲያ የጦር መሳሪያን ታቀርብ እንደሆነ መረጃዎች ጠቁመዋል። በሩሲያ ላይ የተጣለውን ማዕቀብ የሞስኮን የጦር ኃይል ጫና በማሳደሩ ሰሜን ኮሪያ ለሩሲያ የጦር መሳሪያ ልታቀርብ ተሰናድታለች ተብሏል። በውጭ መረጃችን የምንመለከተው አዲስ ዘገባ ነው። በመግቢያ ያስተዋወቅናቸውንና ሌሎች ተያያዥ የሆኑ መረጃዎችን አካተናል። እስከ ፍጻሜው ከኛ ጋር ቆዩም። በቅድሚያም የግንባር መረጃም፣ ትናንት አዲ ሐርቃይን ሙሉ ለሙሉ ነጻ አውጥተዋል የተባለው ጥምር ጦሩ ዛሬ ደግሞ ማይጠብሪን ከእጁ ማስገባቱ ተነግሯል። ከአዲ ሐርቃይ በመነሳት ትናንት ከሰዓት ጀምሮ ጥቃት የከፈተው ጥምር ጦሩ በሚያስደንቅ ቅንጅት ጠለምትን ይዞ ማይጠብሪ ከተማን ከህወሓት ኃይሎች ነጻ አውጥቷል ተብሏል። ማይጠብሪ ልክ እንደ አዲ ሐርቃይ በህወሓት እጅ ከገባች 13 ወራት ተቆጥሯል። በዚህ ግንባር ያለው ኃይል እጅግ በጣም የተናበበ በመሆኑ ከፍተኛ ድል እንዲመዘገብ አድርጓል። በሰቆጣ ግንባር ወለሃ አካባቢ 370 የህወሓት ኃይሎች መደምሰሳቸውንና በርካቶች እጅ መስጠታቸውን ሰምተናል። በሰቆጣ ግንባር ወለሃ አካባቢ 370 የህወሓት ኃይሎች መደምሰሳቸውንና በርካቶች እጅ መስጠታቸውን ሰምተናል። የተማረኩ የህወሓት ኃይሎች ከ500 በላይ አብሯቸው ሲዋጉ የነበሩ ጓደኞቻቸው እንዳለቁ ተናግሯል። አሁን በሰቆጣ ግንባር 33ኛ ክፍለ ጦር ሐሙሲትን ሙሉ ለሙሉ መቆጣጠሩ ተነግሯል። ሐሙሲት ሰቆጣን ለመያዝ የመጣው የህወሓት ኃይል ሲበተን መልሶ በመሰባሰብ የገባበት ቀበሌ ነበረች። ከቦታ የተረፉት ደግሞ ጠራሪ ወንዝን ተሻግሮ መሄዳቸው ተነግሯል። በዚህ ግንባር በርካታ ቁስለኞች እንደተያዙም ሰምተናል። ቀሪ ወደ ጠራሪ ወንዝ ተሻግሮ የሄደ ሲሆን ግማሹ ደግሞ ወደ ጻግብጅ ወረዳ አዋሳኝ ሸሽተዋል ተብሏል። በሰቆጣ በኩል የነበረው ውጊያ ከሰቆጣ እየላቀ ይገኛል። ወደ ጻግብጅ ወረዳ አዋሳኝ ብርብርና መጽረዋ የሚባሉ አካባቢዎችን ጦርነት እየተካሄደ ነው ተብሏል። በሰቆጣ ግንባር እጃቸውን የሰጡ የህወሓት ተዋጊዎች ስለ ጦርነቱና ከመከላከያ ጋር ስለነበረው ውጊያ እንዲህ ሲሉ የአይን ምስክርነት ሰጥተዋል። ምርኮኞቹ በኢትዮጵያ መከላከያ ሰራዊት እየደረሰብንን ምት ፈጽሞ የምንቋቋመው አልሆነም። ብዙዎች አጠገባችን ህይወታቸውን አጥተዋል፣ አመራሮቻችንም ተገድለዋል ብለዋል። ይሄ በእንዲህ እንዳለ ጎቢ አልሆ አካባቢ ከፍተኛ ውጊያ መደረጉን ሰምተናል። መከላከያ ጋቲራና በለጎ አካባቢም በእጁ እንዳስገባም ተነግሯል። በራያ የገቡት የህወሓት ኃይሎች ሳይወጡ እዚሁ ለመጨረስ እየተሰራ ይገኛል ተብሏል። የምስራቅ አማራ ፋኖ ከመከላከያና ከልዩ ኃይሉ ጋር ከፌዴራል ፖሊስ ጋር በጥምረት በየቦታው እየተዋደቀ ነው። የሐራው የፋኖ ኃይል ወደ ወርቄ የመጣውን የህወሓት ኃይል ገብቶ ጉዳት እንዳያደርስ እየመከተ ይገኛል ተብሏል። በአሁኑ ሰዓት በሰሜን ጎንደር አቅጣጫ በጠለምት ጋራዎች ውጊያው መስፋፋቱም እየተነገረ ነው። በጠለምት ሰንሰለታማ ተራራዎች ጠንካራ የህወሓት ምሽጎች በተደመሰሱበት ወቅት በዶክተር ቴድሮስ አድሃኖም ስም የተሰየመው የዘመቻ ብርጌድ ተገኝቷል። ከዚህ ቀደም ትህነግ በስዩም መስፍን ስም ዘመቻ ስዩም መስፍን በማለት የውጊያ እንቅስቃሴ መካሄዱን የሚታወስ ነው። በሌላ መረጃም በኢትዮጵያ መከላከያ ሰራዊት የደረሰብንን ምት ፈጽሞ የምንቋቋመው አልሆነም።
የህወሓት ታጣቂዎች የሰጡት ምስክርነት ነው። ሰሞኑን በየግንባሩ ለኢትዮጵያ ጥምር ጦር እጃቸውን የሰጡ የህወሓት ታጣቂዎች ህወሓት የኔ አይደሉም አላውቃቸውም ብለዋል። የድርጅቱ ቃል አቀባይ ጌታቸው ረዳ በትላንት መግለጫቸው ምርኮኞቹ የተባሉት የኢትዮጵያ መንግስት ከየሀገሩ የሰበሰባቸው የትግራይ ተወላጅ እስረኞች ናቸው ብለዋል። የህወሓት ታጣቂዎች በበኩላቸው እጃቸውን ከሰጡ በኋላ በየግንባሩ የመከላከያ ሰራዊት የሚያደርስብንን ምት መቋቋም ባለመቻላችን ያለቁ አልቆ እኛ እጅ ሰጥተናል ብለዋል። ምርኮኞቹ አቧራ እንዳይነሳ አድርገን መቅበርና መደምሰስ ይኖርብናል የሚል ተልዕኮ ተሰጥቶን ለውጊያ መጥተናል ብለዋል። ነገር ግን እኛ ከምንችለው በላይ የሀገር መከላከያ ሰራዊት ከፍተኛ የሆነ ምት ስላደረሰብን እጃችንን ለመስጠት ተገድደናል ብለዋል። በትግራይ ክልል ከፍተኛ አፈናና የመብት ጥሰት ታጣቂዎቹ ላይ እንደሚፈጸም የተናገረችው አንደኛው ምርኮኛ ምንም እንኳን የጦርነት ፍላጎት ባይኖረንም በቤተሰቦቻችን ላይ የሚደርሰውን ወከባና እንግልት ላለማየት ስንል ውጊያውን እንቀላቀላለን ብላለችም። በሀገር መከላከያ ሰራዊት የደረሰብንን ምት ፈጽመው የምንቋቋመው አይደለም። ብዙዎች አጠገባችን ወድቋልም፣ አመራሮቻችን ሞተዋልም፣ የተረፉትም ጥለውን ሸሽተዋል ሲሉ ነው በተለያዩ ግንባሮች እጃቸውን ለመከላከያ ሰራዊት እየሰጡ የትህነግ ታጣቂዎች ሲናገሩ የተሰሙት። በሌላ መረጃም ቀጣዩ የሀገር ቤት መረጃችን የህወሓት የጦር መሪ ወልቃይት የትግራይ አለመሆኗን በግልጽ የሰጡትን አስተያየት የሚመለከት ነው። ጀነራል ምግበይ ኃይሌ ሰሞኑን በተለቀቀ አንድ ተንቀሳቃሽ ምስል ባሰሙት ንግግር በግልጽ ወልቃይት የትግራይ አለመሆኗን ሲናገሩ ተሰምቷል። ጀነራል ምግበይ ኃይሌ በትክክል መቼ እንደተቀረጸ ባልታወቀ ሰሞኑን ግን በተለቀቀ ተንቀሳቃሽ ምስል በዚህ አዳራሽ ውስጥ ተገኝቶ ሞቅ ያለ ጭብጨባም ሲቀልጥ ይታያል። ወልቃይትን ራቁታቸውን አገኘናቸው የሚለው ንግግራቸው ትርጉሙ ሄደን ወሰድነው የሚለውን የሚያሳይ ነው ተብሏል። በሌላ መረጃም ይህ በእንዲህ እንዳለ ትህነግ በቅድመ ጦርነቱ ስለ ሰራዊቱ የወሰደው ቅድመ ግምገማ ጉድ ሰርቶታል እየተባለ ነው። ህወሓት ከሰሞኑ ቅድመ ጦርነት ይዞ የተነሳው የግምገማ ድምዳሜ የተሳሳተ ነው ተብሏል። በዛሬው ዕለት በድምፅ ወያኔ በተለቀቀው አንድ መረጃ ህወሓት በተለይ ሰራዊቱን በተመለከተ ከጦርነቱ በፊት የነበረው የተሳሳተ የግምገማ አካሄድ ዋጋ እንዳስከፈለው የሚያሳይ ነው። በዚህ ቅድመ ጦርነት ግምገማ መሰረት ሰራዊቱ አንድነት የለውም፣ በሰራዊቱ መካከል መተማመን ከጠፋ ቢሰነባበትም አሁን ግን ወጥቷል። አንዱ ሌላኛውን ይጠረጥረዋል፣ አያምነውም። አዛዡ በስሩ ባለው ወታደር ላይ ምንም አይነት እምነት የለውም። ይህ ሁሉ ሽንፈት ምክንያት ተራ ወታደሩን ያደርጋል። በተመሳሳይም ወታደሩ በአዛዡ ላይ ምንም እምነት የለውም ብቻ ሳይሆን ጥላቻ በልቡ አኖሯል። አዛዦቹ ውጊያ ሲበላሽባቸው ራሳቸውንና ከባድ መሳሪያዎችን ይዘው ሰራዊቱን ያለ በቂ ተኩስ አስቀርተው እጃቸውን በመኪና የሚሸሹ ናቸው። የሚችሉት ወደፊት ግባ ብቻ እንጂ ለምን እንደሚገባ የማያውቁ ብቃት የሌላቸው አመራሮች ናቸው ሲል ከድምዳሜ ላይ መድረሱን ነበር ያስቀመጠው። ከዚህ በተጨማሪ የአብይ መንግስት የሰበሰበው አቅም መደበኛ ጦር፣ የአማራ ልዩ ኃይል፣ ፋኖ፣ ሚኒሻ ተቀላቅሎ የተደራጀ ነው፣ አንድ እዝና አመራር የለውም ብሎ የሚነሳ ነው። የመጀመሪያው ረድፍ አጥቅተው ካልተሳካለት ተመትቶ የሚመለስ ነው። የመንግስት ጥምር ጦሩ የማጥቃት ብቃት እየተዳከመ ነው። ሆኖም ህወሓት እዚህ ድምዳሜ ላይ ደርሰው በመጨረሻ ወደ ጦርነቱ ከገባ በኋላ ግን የተገኘው ውጤት የተገላቢጦሽ ሆኗል። በአንድና በሁለት ግንባር ጦርነት ከፈተም። በመጨረሻ ከአምስትና ስድስት ግንባሮች በላይ ውጊያ ገጠመም። ተከፋፈለ የተባለው ሰራዊት መደበኛ መከላከያ፣ የአማራ ልዩ ኃይሉ፣ ፋኖ፣ ሚኒሻው መሆን ሌላ ኃይል እየተናበበ ከአዲ አርቃይ እስከ አበርገሌ፣ ከወርቄ ተኩለሽ ብሎ እስከ አለውሃና ሁመራ ድረስ የህወሓትን ኃይል በመልሶ ማጥቃት ለከፍተኛ ጉዳትና ምት የዳረገ ሆኖናል። የተነሳበት የግምገማ መነሻ ትክክል አለመሆኑን የተረዱት የህወሓት አመራሮች በአሁኑ ሰዓት በከፍተኛ ደረጃ ከጌታቸው ረዳ እስከ ሰራዊቱ ጠቅላላ አዛዥ ታደሰ ወረደ ድረስ ፋኖን ከመከላከያ ለመለየት የቻሉትን ሁሉ ሲሰሩ ታይተዋል። በሌላ መረጃም ወደ አማራ ክልል ይወስደናል። ከአማራ ክልል የተነሱ ታጣቂዎች በወለጋ ለኦነግ ሸኔ በሰጡት ምላሽ ሰዎች መገደላቸውንና በርካቶች መፈናቀላቸው ተነግሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ሁሙር ወረዳ ከነሐሴ 23 እስከ ነሐሴ 25 2014 ዓ.ም ድረስ በታጠቁ ኃይሎች በተፈጸመው ጥቃት በርካታ ነዋሪዎች መገደላቸውን የቆሰሉና ከ20 ሺህ የማያንሱ ደግሞ ከቤት ንብረታቸው መፈናቀላቸውን አስታውቋል። በአካባቢው ተሰማርቶ የነበረው የመንግስት የጸጥታ ኃይል ወደ ሌላ ቦታ መንቀሳቀሱን ተከትሎ ነው በኡምር ወረዳ እንዲህ ያለ ነገር ያጋጥማል ተባለው። በነሐሴ 23 ቀን 2014 ዓ.ም. በሆሮ ጉድሩ ወለጋ ዞን ኡሙር ወረዳ አገምሳ በተሰኘ ቀበሌ የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ተብሎ የሚጠራው በታጣቂዎቹ በኩል የወረዳውን ዋና ከተማ የሆነችውን አሙራ ከተማን ለመያዝ ባደረገው እንቅስቃሴ ሶስት የአማራ ብሔር ተወላጆች መገደላቸውን ሪፖርት አመላክቷል። ይህንኑ ተከትሎ ከኡሙር ወረዳ ሀሮ አዲስ ከተባለ ቀበሌና አጎራባች ስፍራዎች የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በኡሙር ወረዳ በሚገኙና አገምሳ፣ ጆግ ምንግር፣ ካምኢላሙም፣ ጀቦዶዳን፣ ጦምቤዳ ነጋ፣ ጃዋጅ፣ ኛሬ፣ ለጊሜቻ፣ ሉቁማዋሌ በሚባል ቀበሌዎች የኦሮሞ ብሔር ተወላጅ ነዋሪዎች ላይ ጥቃት ፈጽመዋል ሲል ኮሚሽኑ ገልጿል። በእነዚህ 2 ቀናት በነበረው ውጊያ ከ60 የማያንሱ ሰዎች መገደላቸውን፣ ከ70 የሚልቁትም መቁሰላቸው፣ የነዋሪዎች ቤት ንብረቶችና የቀንድ ከብቶች መዘረፋቸውን በሰብአዊ መብቶች ኮሚሽን ሪፖርት ላይ እየተመለከተ ነው። ከ20 የማያንሱ ሰዎች ተፈናቅለው በአቡራ ከተማ በአስቸጋሪ ሁኔታ ውስጥ ይገኛሉ ተብሏል። ጥቃት ከተፈጸመባቸው ቀበሌዎች መካከል አሁንም ስጋት ያጠላባቸው አጎራባች አካባቢዎች አሉ ተብሏል።